ኤርትራ ሰራዊቷን እያጠናከረች ኢትዮጵያ እንዳትረጋጋ እያደረገች ነው የሚል አንድ ጥናት አመላከተ። ኤርትራ ተጥሎባት የነበረውን የጦር መሳሪያ ማዕቀብ መነሳቱን ተከትሎ ሰራዊቷን መልሳ በማጠናከር በአካባቢው በተለይም በኢትዮጵያ መረጋጋት እንዳይኖር እያደረገች ነው ሲል አንድ የአሜሪካ መንግስታዊ ያልሆነ ድርጅት ሪፖርት አመላከተ። ኤርትራ ግን የቀረበባት ክስ የፈጠራና ማሳበቢያ ነው በማለት በአካባቢው ለተፈጠረው ውጥረት ተጠያቂዋ ኢትዮጵያ ናት ስትል ከሳለች። መንግስት ለ5 ሚሊዮን ዜጎች ለመስጠት ያሰበውን የኢትዮ ኮደርስ የበይነ መረብ ስልጠና ለመውሰድ ፈቃደኛ ያልሆኑ ሰራተኞች የስራና የደሞዝ እድገት እንዲሁም የዝውውር እድል እንደማያገኙ ዋዜማ ሰምታለች። ስልጠናውን ያጠናቀቀ ሰራተኛ የምስክር ወረቀቱ ከግል ዶሴው ጋር እንደሚያያዝ ምንጮች ገልጸዋል። የምስክር ወረቀቱን መያዝ እንደ አንድ መስፈርት መቀመጡን ባለሙያዎች ያብራራሉ። ሁሉም የመንግስት መዋቅሮች ማሰልጠን ያለባቸውን የሰራተኛ ኮታ እንደተቀመጠላቸው ታውቋል። አንድ ሰራተኛ ፈተናውን ወስዶ የሚያልፈው ከ20 ከሚያዘው ነጥብ 12 ወይም ከዛ በላይ ካመጣ እንደሆነ ተገልጿል። የትግራዩ ዲሞክራሲያዊ ስምረት ፓርቲ መንግስት በህወሓት ላይ ህጋዊ እርምጃ እንዲወስድ ጠይቋል። ፓርቲው ህወሓት ከኤርትራ መንግስት ጋር በማሴር ትግራይን ለማተራመስና ኢትዮጵያን ለመውጋት እየተንቀሳቀሰ ነው በማለት ከሷል። ከእንግዲህ በትግራይ ለሚፈጸሙ ጥፋቶች ብቸኛው ተጠያቂ ህወሓት መሆኑን መንግስት መገንዘብ አለበት ያለው ፓርቲው የትግራይ ታጣቂ ኃይሎችም ራሳቸውን ከህወሓት እንዲያርቁ አሳስበዋል። የሃጫሉ ሁንዴሳ ፋውንዴሽን ለአርቲስት አንዱዓለም ጎሳ ሰጥቶት የነበረውን ሽልማት ሰረዘ፣ ይቅርታም ጠይቀዋል። የሃጫሉ ሁንዴሳ ፋውንዴሽን ሰሞኑን ባካሄደው አራተኛ የሃጫሉ ሁንዴሳ ሽልማት ፕሮግራም ላይ ለአርቲስት አንዱዓለም ጎሳ ሽልማት መስጠቱ ስህተት እንደሆነ ገልጾ ሽልማቱን በይፋ መሰረዙን አስታውቋል። በእጮኛው ቀነኒ አዱኛ ሞት ጋር በተያያዘ ተጠርጥሮ ለ3 ወራት ታስሮ ከቆየ በኋላ በዋስ የተለቀቀው አርቲስት አንዱዓለም ጎሳ ሰሞኑን የሃጫሉ ሁንዴሳ ሽልማት መሸለሙን ተከትሎ የተለያዩ አካላት በማህበራዊ ሚዲያ ተቃውሟቸውን ሲያሰሙ ቆይተዋል። በተለይም ከሽልማት ፕሮግራሙ በኋላ በቀነኒ አዱኛ ላይ የደረሰው አካላዊ ጉዳት የሚያሳዩ ምስሎች በማህበራዊ ሚዲያ በስፋት መሰራጨታቸውን ተከትሎ ፋውንዴሽኑ የሰጠውን ሽልማት እንዲሰርዝ የማህበራዊ ሚዲያ ዘመቻ ሲደረግ ቆይተዋል። ይህን ተከትሎ የሃጫሉ ሁንዴሳ ፋውንዴሽን ሰኔ 28 ባወጣው መግለጫ ሽልማቱን ከማበርከቱ በፊት ጉዳዩን ሲከታተል መቆየቱን ገልጾ ሽልማቱ ምርመራ እያደረገ ካለው የሚመለከተው አካል ባገኘው ደብዳቤ መሰረት የተበረከተ መሆኑን ገልጸዋል። ይሁን እንጂ ሽልማቱን ተከትሎ ከህዝብ በደረሰ ሀሳብና ቅሬታ ላይ በመመስረት ውሳኔያችን ስህተት እንደነበር በፋውንዴሽኑ ቦርድ ተረጋግጧል ብለዋል። ፋውንዴሽኑ ለተፈጠረው ስህተት ህዝቡን ይቅርታ እየጠየቀ ለአርቲስት አንዱዓለም ጎሳ ተሰጥቶት የነበረውን ሽልማት መሰረዙን ገልጿል። ፋውንዴሽኑ የሰውን ልጅ መብት ከሚጥሱና ፍትህ ከሚያዛቡ አካላት ጋርም እንደማይቆይ አረጋግጧል። በምንም አይነት ምክንያት በትግራይ በኩል የሚጀመር ጦርነት የለም ሲሉ የተናገሩት ሌተናል ጀነራል ታደሰ ወረደ ናቸው። የትግራይ ህዝብ የሚፈልገው የወደመበትን መልሶ መገንባትና ሰላም ነው ሲሉ ተናግረዋል። ሰኔ 29 ለ2 ሳምንታት በክልሉ ሲካሄድ የነበረውን የሰማዕታት መታሰቢያ ማጠቃለያ ፕሮግራም ላይ የተገኙት የክልሉ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ባደረጉት ንግግር አሁንም ቢሆን በትግራይ በኩል የሰላም አማራጭ አለ ተብሎ የሚታመን በመሆኑ በትግራይ በኩል የሚጀመር ትንኮሳም ይሁን ጦርነት ይኖራል የሚል እምነት የለንም ብለዋል። በተሳሳተ ትንታኔና መረጃ በትግራይ ላይ የሚከፈት ጦርነት እንዳይኖር ለማድረግ ከፍተኛ ጥንቃቄ ማድረግ ይገባል ሲሉ አሳስበዋል። በፕሮግራሙ ላይ ንግግር ያደረጉት የህዝባዊ ወያነ ሓርነት ትግራይ ሊቀመንበር ደብረጽዮን ገብረ ሚካኤል በበኩላቸው የብልጽግና መንግስት የክህደት ቡድንና አጋሮቹ በየዕለቱ እየነዙት ያለውን መጣንባችሁ የሚል የጥፋት ፕሮፓጋንዳ፣ ነገ ከነገ ወዲያ እናጠፋቸዋለን በሚል እየጎሰሙት ያለውን የጦርነት ነጋሪት በትኩረት ልንከታተለው የሚገባ ነው ሲሉ በመልእክታቸው አሳስበዋል። ደብረጽዮን ገብረ ሚካኤል ዓለም አቀፉ ማህበረሰብ ለሰላም ያለንን ፍላጎት በመረዳት ለጦርነት እየተዘጋጁና እጃቸውን እያወዛወዙ ያሉትን የብልጽግና መንግስትና ተላላኪዎቹ አደብ እንዲገዙ ለማድረግ የድርሻውን እንዲወጣ ሲሉ ጠይቀዋል። ለ40 ዓመታት ስልጣን ላይ የቆዩት የ80 ዓመቱ የኡጋንዳው ፕሬዝዳንት በድጋሚ ለምርጫ እጩ ሆነው ቀረቡ። ለረጅም ዓመታት የኡጋንዳ ፕሬዝዳንት ሆነው የመሩት የ80 ዓመቱ ዩዌሪ ሙሴቬኒ በመጪው ዓመት ለሚካሄደው ፕሬዝዳንታዊ ምርጫ የገዢው ፓርቲ እጩ ሆነው በመመረጥ 40 ዓመት ገደማ የቆዩበትን ስልጣን ማስቀጠል የሚችሉበትን መንገድ ጠረጉ። ከቢቢሲ ነው። ዶናልድ ትራምፕ ኢለን መስክ የሚያቋቁመውን የፖለቲካ ፓርቲ በአሜሪካ ያለው የሁለት ፓርቲ ስርዓት ነው ሲሉ አጣጣሉ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የቀድሞ የቅርብ አጋራቸው ቱጃሩ ኤለን መስክ አዲስ የፖለቲካ ፓርቲ ለመመስረት ማቀዱን በአሜሪካ ያለው የሁለት ፓርቲ ስርዓት ነው በማለት አስቂኝ ሲሉ አጣጥለዋል። በቴክሳስ የጎርፍ አደጋ ቢያንስ 78 ሰዎች ሲሞቱ በርካቶች የደረሱበት እንዳልታወቀ ተገለጸ። በማዕከላዊ ቴክሳስ አርብ ዕለት በተከሰተው የጎርፍ መጥለቅለቅ ቢያንስ 78 ሰዎች መሞታቸው ሲገለጽ ሌሎች 41 ሰዎች ደግሞ እስካሁን እንዳልተገኙ ተገልጿል።
ዶናልድ ትራምፕ ከብሪክስ ጥምረት ጋር የሚወግኑ ሀገራት ተጨማሪ 10% ታሪፍ እንደሚጣልባቸው ዛቱ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ኢትዮጵያን ጨምሮ 11 አባላትን ካቀፈው የብሪክስ ጥምረት ፖሊሲዎች ወግነው ከአሜሪካ ጥቅም የሚጻረሩ ሀገራት ተጨማሪ 10% ታሪፍ እንደሚጣልባቸው አስጠንቅቀዋል። ሳውዲ አረቢያ ኢትዮጵያውያንን ጨምሮ በርካታ የውጭ ዜጎችን ከአደንዛዥ እጽ ወንጀል ጋር በተያያዘ በሞት ቀጣች። ባለፈው ዓመት በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ኢትዮጵያውያንን ጨምሮ በውጭ ዜጎች ላይ የሚፈጸመው የሞት ቅጣት ከፍተኛ ደረጃ ላይ መድረሱን አምነስቲ ገለጸ። ሳውዲ አረቢያ ባለፈው ዓመት 345 ሰዎችን በሞት የቀጣች ሲሆን ይህም አምነስቲ እንዳለው ባለፉት 3 አስርተ ዓመታት ከተመዘገበው ከፍተኛ ቁጥር ነው ብለዋል። ባለፉት 6 ወራት ብቻ 180 ሰዎች በሞት ተቀጥተዋል ያለው የሰብአዊ መብት ተሟጋች ቡድኑ ይህም ቁጥር ሊጨምር እንደሚችል አመልክቷል።